Amid the rising tensions in the South China Sea,
የቻይና ባህር ዳርቻ ጠባቂዎች በደቡባዊ ቻይና ባህር ላይ በሚገኙ መርከቦችና ሰራተኞች ላይ የውንብድና ተግባር እየፈጸሙብኝ ነው ስትል ፊሊፒንስ ክስ አቅርባለች። ማኒላ እንደምትለው የቻይና የባህር ጠረፍ ጠባቂዎች አወዛጋቢ በሆነው ሰከንድ ቶማስ በሚባለው ደሴት ትንኮሳ እየፈጠሩ ይገኛሉ። ቻይናና ፊሊፒንስ በደቡባዊ ቻይና ባህር በሚገኘው ልዩ የኢኮኖሚ ቀጠና ውዝግብ ውስጥ መሆናቸው ይታወቃል። ቻይና አካባቢውን የኔ ነው ስትል አጥብቃ ትሞግታለች። የፊሊፒንስ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል እንደተናገሩት የፊሊፒንስ ወታደሮች በሴራ ማድሬ ላይ የነበሩትን መርከበኞች ለመርዳት ሲሞክሩ የቻይና የባህር ጠረፍ ጠባቂዎች የጦር መሳሪያ በመተኮስና በስለት በመውጋት ሰራተኞቻቸው ላይ ጉዳት አድርሰዋል። ድርጊቱ ሙሉ በሙሉ የባህር ላይ ወንበዴዎች የሚፈጽሙት አይነት ነው ሲሉ ጠቅላይ ኤታማዦር ሹሙ ተናግረዋል። የሁለቱ ሀገራት ወታደሮች በባህር ላይ ሲያደርጉት የነበረው ውዝግብም በማህበራዊ ሚዲያ በስፋት ተዘዋውሯል። ዋሽንግተንም ድርጊቱን ጠብ ጫሪ ስትል ኮንነዋለች። በደቡባዊ ቻይና ባህር ዋሽንግተንና ቤጂንግ ሆድና ጀርባ መሆናቸውም የሚታወቅ ነው። ከምዕራብ ፊሊፒንስ ደሴት ፓላዋን በ195 ኪሎ ሜትር ርቀት ላይ በሚገኘው የፊሊፒንስ ኢኮኖሚ ቀጠና ነው በሚባለው ሰከንድ ቶማስ ቤጂንግ መደበኛ ተልዕኮ ለማደናቀፍ እየሞከረች ነው ሲሉ የማኒላ ባለስልጣናት ይወቅሳሉ። ውጥረቱን ተከትሎ ቤጂንግ ሰራተኞቿ ፈጽመዋል የተባለውን ድርጊት በማስተባበል የቻይና የባህር ዳርቻ ጠባቂዎች ሕግ የማስከበር ተልዕኮ የሚወጡ ናቸው እንጂ ማኒላ እንደምትለው የባህር ላይ ወንበዴዎች አይደሉም ሲሉ ቃል አቀባይና የውጭ ጉዳይ ሚኒስትር ሊያ ጃን ተናግረዋል። የቤጂንግ ባለስልጣናት ይህንን ይበሉ እንጂ የፊሊፒንስ የውጭ ጉዳይ ሚኒስትር ኤንሪኬ ማናሎ የቻይናን ድርጊት ህገወጥና የጭካኔ ባህሪ ነው ሲሉ አውግዘውታል። በደቡባዊ ቻይና ባህር ላይ ባሉ ጉዳዮች ከቻይና ባለስልጣናት ጋር ለመወያየትና ለመመካከር ምቹ ሁኔታን እንደገና ለመገንባት ጥረቶች እየተደረጉ ባሉበት ሰዓት ይህ ክስተት መፈጸሙ ተቀባይነት የለውም ሲሉ ኤንሪኬ ማናሎ ተናግረዋል። ሚኒስትሩ አክለውም ቻይና የ2016 ዓለም አቀፍ ስምምነትን በቃል ሳይሆን በተግባር ለማሳየት ቅንነት በተሞላበት ኃላፊነቷን ልትወጣ ይገባል ሲሉ አሳስበዋል። በሌላ በኩል ቤጂንግ በደቡባዊ ቻይና ባህር አካባቢ የሚገኙ ደሴቶችና ቋጥኞች በ1947 የተካለሉ የግዛቴ አካላት ናቸው ስትል መከራከሪያም ታቀርባለች። በተባበሩት መንግስታት የባህር ሕግ ኮንቬንሽን መሰረት እያንዳንዱ ሀገር ሉዓላዊ መብት ካላቸው ሀገራት የባህር ዳርቻ 200 nautical mile ወይንም 370 ኪሎ ሜትር አካባቢ የሚዘረጋ ልዩ የኢኮኖሚ ቀጠና መጋራት እንደሚችሉ ያትታል። የተባበሩት መንግስታት ድርጅት ይህንን ሕግ ያጸደቀው በፈረንጆቹ 1982 ዓ.ም ሲሆን በባህር ላይ የሚፈጠሩ ውዝግቦችና አለመግባባቶችን ለመፍታት እንደነበር መረጃዎች ይጠቁማሉ።
Video, video.